እኔ እንጃ አብቹ ትከሉ ሲል እኛ መቀንጠስ ላይ ነበር።
አቤት፣ ለምንድን ነው አቻኩለሽ የጠራሽ?
ሰማኛለህ? ዘላለም አለሜን ካንተ ጋር እያከኩ መኖር ሰልችቶኛል። እሺ?
እና የኔ 10 ጣት የባዳ ጣት ነው እንዴ? የቱ ጋር እንዳሳከከሽ ብትነግሪኝ አያክልሽም? አሁን ነው ዊ ማለት ዊ ማለት ዊ ማለት ዊ።
አዲስ አበባ ላይ ትልቁ ድህነትና ችግር ያለው center ነው።
Center ለምሳሌ የት?
ይሄ መርካቶ፣ ፒያሳ፣ ሜክሲኮ ምናምን የሚባለው ነው።
አሃ፣ ሲኤምሲስ?
ሲኤምሲ እንደዛ አይደለም።
Okay, let's go.
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ የተለያዩ አዳዲስ መረጃ ያላችሁና አስቂኝ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁን ደግሞ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ ደግሞ አሁንም subscribe እንድታደርጉ ስል ጠይቃለሁ። ወደ ቪዲዮ።
እንቁላል ፍራፍሬ ነው ወይስ ጥራጥሬ? ከምንድን ነው የሚመደበው?
ከእጽዋት።
እዚህ ፕሮግራም ላይ የሚቀርቡ ሰዎች ግን ቆይ ከአማኑኤል ነው ላይ የሚከታተሉት?
እና ሁላችሁም ገዛችሁት ማለት ነው ልብሱን? አሃ፣ እኔ ብቻ ነኝ የቀረሁት ማለት ነው ከጀሞ። አይ ተይው ተይው፣ በቃ ምርጥዬ ተይው። Life አንዳንዴ እንዲህ ናት። አይሽ ለአንቺ አባትሽ ነው የገዛልሽ?
Life አንዳንዴ እንዲህ ናት።
አይ የሚገርም አባት እኮ ነው ያለሽ። በእውነት ልክ እንደኔ አባት ነው። በቃ ምንም ማድረግ አይቻልም። እናንተ ሄዳችሁ ፈታ በሉ። በቃ እኔ ትንሽ አቅሜ ማለት አሁን ላይ ያለ አቅሜ ትንሽ አንሷልና በቃ ሂዱ ሂዱ እናንተ። አረ normal ነው፣ normal ነው brother፣ በቃ ሂዱ። Hello አስቺ። እሺ አታስፈራራኝ አንተ ቡዳ። እንዴ ከሌለኝስ ቆይ ከየት ላምጣልህ? ቢኖረኝና አፍንጫ ላይ ብለጥፍልህ ደስ ባለኝ። መቼም ላንተ አልነግርህም ስለ ኑሮ። በአስማት ቤተሰብ እያስተዳደርን እንዴ ለምን ከቤት ማልወጣ ይመስላል? ከግራ ከቀኝ ተበድሬ ማጅራቴን ቢሉኝ ስወጣ በቃ የለኝም ተፋታኝ። እንዴ አንተ አይገባህም እንዴ? ኧረ ነቄ በል በእናትህ።
ወያ በአሁን ፈረስ ትራንስፖርት ደውለሽ ነበር። የቱ ጋር ነሽ? መጣሁ መጣሁ፣ አወኳት። ጫፍ ጋር መጣሁ። እሺ እሺ። አንቺ ነሽ አባ እዚህ ጋር የጠራሽ?
አሁን የነበርኩ ግን ፈረስ ነበር የጠራሁት brother።
ፈረስ ነው የጠራሁት። እና ታዲያ ይሄ ምንድን ነው? ይሄ በቅሎ ነው እንዴ?
ታዲያ እኔ እኮ ራይድ ነው የጠራሁት አይደል? ፈረስ
ታዲያ ቤት ሊመጣ ነው እንዴ? ና ከሄድክ እንሂድ። ስራ እኮ ነው።
ኧረ አይነፋም። ምን እሺ ነው ፈረስ ታመጣለህ እንዴ? ጋሪ እኮ ነው ያመጣው። አይደብርሽም እንዴ brother?
ምንድን ነው በቴሌኮም ደውለህ ታዲያ plane ይምጣ እንዴ? የግል plane ላምጣ?
አይ አይ ፍቺ ፍቺ brother ፍቺ ፍቺ።
ሌባ ነው የምትመስለው ሲያስጠላ።
ጋሪ ይዘህ መተህ ፈረስ ራይድ ትላለህ እንዴ? አንተ brother ምን እሺ ነው?
ስራ አይደል ነው ያዝኩት።
ኧረ ፍቺ ፍቺ።
ምን ነው በእናትህ አየር ገጥሽ።
ዘንድሮ እንግዲህ ራይዶች በጣም ፈርዶባቸዋል። ፈረስ ምናምን የተባለ በጣም mood እየተያዘባቸው ነው። የነጻነት ወርቅነህ ጉድ።
ጤና ይስጥልን ክቡራንና ክቡራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ፣ እጥር ያለች ነች፣ አላበዛ። አይነጋም መስሏት ከቋቱ ምን አለች ነው የተባለው። አይነጋም መስሏት ከቋቱ ተጸዳዳች ያሉ አባቶች ሲተርቱ፣ አይነጋም መስሏት። ነጻነት ወርቅነህ የሰራውን ስራ የገና ዕለት ወዴት ሊሄድ ወዴት ሊኬድ ይቻላል? X። ድጋሚ አሁንም ሌላ ጥያቄ ጠየቀ። X አይታችሁታል?
አይተነዋል።
ይሄ ጥንክር ያለ የእምነት ተቋም ባይኖረን ነው። ጥንክር ያለ ጀግና መሪ ባይኖር ነው። ወዴት እየሄድን እንደሆነ ውርደትን እየተለማመድን እኛ ኦርቶዶክሶች። ነጻነት ወርቅነህ ምን እንደሰራ አያችሁት? አሁንም ከዚህ የባሰ ገና ይመጣል። እና ትዝታው ሳሙኤል መክተፊያ እያሉ ታቦተ ሕጉን የክርስቶስ ቃል ማደሪያ እንደተሳደቡት ሁሉ እነ በጋሻው በነጠላ የሚያምን ትውልድ ብለው ሲሰድቡን ብዙዎቹ ገና የጌታ የተወለደበት ቀን አይደለም የሚልም ደግሞ አንድ እምነት ተከታይም እንደዚሁ የእምነት ሰባኪ ነኝ ያለም እንትን ብሏል። ያን ይሁን እኛ ምንም አያገባን። ህዳር ሚካኤልን ሲሳደብ የነበረ አንድ ሽማግሌ ያላያችሁት? ፕሮቴስታንትን የማይወክል መቃብሩ የተማሰ ልጡ የተራሰ አንድ ሽማግሌ ህዳር ሚካኤል በመጽሐፍ ቅዱስ ውስጥ የለም፣ ጭሱ ቆሻሻ ማቃጠያ ነው ሚካኤል የሚወደው ንጹህ ነገር ነው አለ። ሚካኤል ለመሆኑ ንጹህ ነገር ይውደድ ምን ነገር ይውደድ ያውቁታል እንዴ? እነሱ ያውቀዋል። የበሰበሰ ሽማግሌ የተናገረው ይቅርታ ብለውም አይቆጨኝም። የበሰበሰ ከሚካኤል በላይ ስለማይሆንብኝ ማለት ነው። ከእምነቴ በላይም ስለማይሆን ስድብን እየሰደቡን እየተለማመር ለሕግ እንኳ ይጠየቁልን እነኚህ ሰዎች ብለን እንኳ የምንናገርበት ቀን ያጠረን። አሁንም ወዴት እየሄድን እንደሆነ ጎበዝ ንቃ። ያሰጋል፣ ያሰጋል፣
ያሰጋል በጣም። እኔ ግን እንደኔ ሀሳቤ ምን እንደሆነ ታውቃላችሁ? ነፃነት ወርቅነህ ስራውን የሰራው፣ ችግሩ ያለው እነዛ 50 ሰዎች የሚባሉት ጋር ከኋላ ያሉት ማለት ነው።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ እናትና የልጁ። እንግዲህ ኢቢኤስ ላይ ተልኮልኝ ያየሁት ቪዲዮ ነው። ምንድን ነው የሚለው? ከዚህ በፊትም ኢቢኤስ አንዳንድ ችግሮች ያሉበት በኦርቶዶክስ ተዋህዶ ጉዳይ ብዙ ጊዜ ነቀፋዎች ይደርሳሉ እና አሁን ደግሞ እየተደረገ ያለው ድራማ ኦርቶዶክስን ለማሸማቀቅ፣ ኦርቶዶክስን ለማስጠላት፣ ኦርቶዶክስን ምን ለማድረግ የተደረገ ነገሮች እያየን ነው። ይሄ ነገር ተደጋጋሚ ነው። ስለዚህ የተዋህዶ ልጆችን ነው የምጠይቀው። ምንድን ነው ነፃነት በጣም የምትመቸኝ ፕሮግራም አስተናጋጅ ነህ፣ ጎበዝ ልጅ ነህ፣ በጣም ጎበዝ ነህ። ጥያቄ ነው የጠየቅከው። ምን ብለህ ነው የጠየቅከው? ሰዎች በገና ጊዜ የት ሊሄዱ ይችላሉ ተብሎ ተጠየቀ። በገና የት ሊሄዱ ይችላሉ ሲባል የመጀመሪያው ወደ ቤተ ክርስቲያን መሄድ ተባለ፣ ተጠየቀ፣ ተመለሰ። እንዲሁም ቤተ ክርስቲያንን መሳለም፣ ወደ ቤተ ክርስቲያን ይሄዳሉ። ቤተ ክርስቲያን ሰው የት ያሳልፋል ሲባል ቤተ ክርስቲያን ያሳልፋል ወይም ወደ ቤተ ክርስቲያን ይሄዳል የሚሉ መልሶች ሲሰጡ መልሱ ግን ትክክል አይደለም የሚል ነው የመጣው ከኢቢኤስ። ከኢቢኤስ የመጣው መልሱ ትክክል አይደለም እና የት ሊሄዱ ነበር?
ጥያቄ የምር።
ገና ሰዎች ከቤተ ክርስቲያን መልስ ነው ወደ ቤተሰብም የሚሄዱት፣ ወደ ሌላም ቦታ መሄድ ካለባቸው የሚሄዱት ከቤተ ክርስቲያን መልስ ነው። የት እንደሄዱ ነበር የፈለጋችሁት? ታስታውሳላችሁ። ከዚህ በፊት ያደረጋችሁት ሁለት ነገሮች ልናገር። በኦርቶዶክስ ምክንያት መንግስትና እናንተ ደጋግማችሁ የምታደርጉትን ስህተቶች ልናገር። ከዚህ በፊት እና ሀናን ማህተም መስቀል ማድረግ አትችሉም ብላችሁ ስራ ላሰራ ስትሉ ነበረ። አንደኛው እሱ ስህተታችሁ ነው። ሁለተኛ ደግሞ ከዚህ በፊት ምን አድርጋችኋል? ሁለተኛው በኦርቶዶክስ ጉዳይ ላይ እኛ ቀውጢ ስናደርግ መንግስት ነው ማለት። ሁለተኛው ኦርቶዶክስን ለመክፈል ጫት ቃሚ፣ ወሮ በላ፣ ሌባ አቡነ ሳዊሮስ ብሎ ይዞ መጥቶ መንግስት ምን ሲያደርግ ነበረ? ሲበጠብጥ ነበር።
እዚህ ጋር የምታዩት መኪና አውራሪስ ይባላል። አውራሪስ ጣሊያን ስሪት ነው። ንጉሱ በልዩ ትዕዛዝ ያሰሩት መኪና ነው። ይሄ ንጉሱና እቴጌ የሚቀመጡበት ነው። ሌላ ከጎን ሁለት ወንበሮች አሉ። አልጋ ወራሽና ባለቤታቸው የሚቀመጡበት ሚኒ መሰብሰቢያ አዳራሽ አለው፣ መጸዳጃ አለው፣ ማብሰያ አለው፣ መኝታ ቤት አለው።
መኪናው እንግዲህ እንደዚህ ያለው
ከ4 እስከ 6 በሚሆኑ ፈረስ ይጎተታል። እንግዶቻቸውን ይቀበሉበታል። እንደምታዩት እግሩ እንጨት ነው። እንጨት ስለሆነ ርቆ መሄድ አይችልም።
ቅርብ ነው።
ከዚህ ታላቁ ቤተ መንግስት ጊዮርጊስ የመሳሰሉ በጣም ውድ መኪና ናት። ካሉን ቅርሶች ውዷ መኪና ናት። እቺ መኪና ብቻ አይደለችም፣ ጀልባም ትሆናለች። በውሃ ላይ ጀልባ ትሆናለች፣ በምድር ላይ ደግሞ መኪና ትሆናለች።
በባህርም ትሄዳለች ወይም በውሃም ትሄዳለች እና ስም ብናወጣላት ጥሩ ይመስለኛል። የዳቦ ስም እናወጣላት። እንደ ሰው በምድር እንደ ዓሣ በባህር ብለናታል።
ቀዳማዊ ኃይለ ሥላሴ የአፍሪካ ህብረት መስራች እንደመሆናቸው የአፍሪካ መሪዎችን ለመቀበል መኪና ሲያጥራቸው በብዛት ነው ያስመጧቸው። ተገዝተው የመጡ መሪዎችን ለመቀበል ያገለግሉ የነበሩ መኪኖች ናቸው። እነዚህ የባቡር ፉርጎዎች ይሄኛው ከእንጨት፣ አብዛኛው ከእንጨት የተሰራ የባቡር ፉርጎ ነው። ይህ 1927 ለቀዳማዊ ኃይለ ሥላሴ የተሰጠ ነው።
አንድ ፎቶግራፍ አለ፣ ብዙ ጊዜ የሚታወቅ ፎቶግራፍ። እሱ ፎቶግራፍ ግርማዊነታቸው ከውስጥ ሆነው ከውጭ ደግሞ ማመልከቻ የያዙ ሰዎች ያሉበት ፎቶግራፍ አለ እና ግርማዊነታቸው ለጉዞ ለቁልቢ ወይም ደግሞ ለፍልሰታ ጾም ብቻ ሳይሆን ፍርድም ይሰጡ ነበር በሚሄዱበት ቦታ ሁሉ። አዎ።
በጣም በጣም በዛ ጊዜ በጣም የሚገርም ቴክኖሎጂ ማንም ያልደረሰበት።
ቲያትር በምትሰሩበት ጊዜ ገጠመኝ ኖሯችሁ ያውቃል አሌክስ?
Scenery እየሰራ ግንብ ነው ብለህ የሳልከው ወድቆ ያውቃል።
ይወድቃል። ይወድቃል።
መርዛማ ጥላ የሚል ቲያትር ላይ።
በምን ምክንያት ቀረጻ ቦታ አርፍደሽ ልትደርሺ ትችያለሽ?
እኔ አርፍጄ አላውቅም በመሰረቱ፣ ግን
ሌሎች ሌሎቹ
አዎ። አዎ፣ ሌሎቹ እምልህ ሊያስጠብቁን ይችላሉ።
እነ ሚኪ?
አይደለም እንዴ?
ምን አየህ አሜሪካንን ስታያትና ኢትዮጵያን ስታያት አሜሪካኖች የሚደርሱብን ይመስልሃል?
አይ፣ እኔ እንደዛ አልቀብጥም እኮ፣ እንደዛ አልቀብጥም። ማነጻጸር ውስጥ አልገባም። አሜሪካ እንደ አሜሪካ አይተህ ትመጣለህ፣ ወደ ቤትህ እንደ ቤትህ ትኖራለህ።
መጀመሪያ የተወንከው ምንድን ነው ሚኪ?
መጀመሪያ ማስታወቂያ ናት። አንድ የሆነች ሄልሜት አድርጌ የሆነ ብረት እንትን አድርጎ ወደዚህ ወደዚህ የሚል አንድ ማስታወቂያ ነበርና ያኔ እኮ ሄልሜት አድርገህ እንትን ስትል እውነት የሆነ አይነ አፈጣጠጡ ምናምን እንትን ነበር ይመስለው አይሉ።
ሰዎች የታሰረ ዘመዳቸውን ምን ይዘው ሊጠይቁት ይችላሉ? ውሃ፣ ውሃ፣ ውሃ። ብዙ ጊዜ እስር ቤት ውስጥ ነው የታሸገ ውሃ የሚጠጣው ሰው። ውጭ ቧንቧ ይጠጣ የነበረ ሰው።
የታሸገ የሚጠጡት ብዙ ጊዜ።
ከዚህ በኋላ አንድ ሰው ቢናገር ለእኔ ንገረኝ፣ እሺ? እኔ ጨራርሰዋለሁ፣ እኔ አስቀይመዋለሁ። አንድ ሰው ማንንም አልሰማም። ያረዳል።
በዚህ ፀሐይ ምንድን ነው የምትሰሩት? ፀሐይ ላይ brother?
ዝም ብለን እዚህ ጋር ሰፈራችን እየጠበቅን
ዳኒ አትነግረውም እንደ ዘንድሮ ፀሐይ እንዴት እንደሚያጠቁር?
አዎ፣ አንተ ግን ፀሐይዋ ቅድም ጀምሮ ያቃጠለች ነበር። እንዳያጠቁረን።
ጥላ ላይ ነው የምር።
በተለይ አንተ እንዳያጠቁረን ና ጥላ እንፈልግ። በስመ አብ፣ ጥላ ላይ አንሆንም እንዴ? ግን እኮ ምን እሺ፣ እዚህ ጋርም እኮ ፀሐይ ትነካ ትመታናለች እና አዎ፣ እሱ አሪፍ አሁን ያበደ ነው።
ወይ ቁጭ በል።
ምክንያቱም ያው ነው።
አዲስ አበባ ላይ ትልቁ ድህነትና ችግር ያለው center ነው።
Center ለምሳሌ የት?
ይሄ መርካቶ፣ ፒያሳ፣ ሜክሲኮ ምናምን የሚባለው ነው።
አሃ፣ ሲኤምሲስ?
ሲኤምሲ እንደዛ አይደለም።
አዳነች አቤቤ ይህንን መስራት ትተህ ጠቅላይ ሚኒስትር ሆናለሁ እያለች እኮ ነው። እውነትም ያስቃል። ግን እሷ ሚኒስትር ብትሆን ምን እንቸገራለን?
መድኃኒት እንቸገራለን፣ መኪና ማስገባት እንቸገራለን፣ ለግንባታ እንቸገራለን።
እሷ እኮ የምር ሆናለሁ እያለች ነው። እሺ መፍትሄው ምንድን ነው?
አማኑኤል መግባት ብቻ ነው መፍትሄው።
ሌላ መፍትሄ የለው?
ሌላ መፍትሄ የለውም።
መንሱር ጠቅላይ ሚኒስትር እሆናለሁ ይላል። አዳነች አቤቤም ጠቅላይ ሚኒስትር ነኝ ትላለች። ማን ነው ኢትዮጵያ ያላት ጠቅላይ ሚኒስትር?
ኢትዮጵያ ያላት ጠቅላይ ሚኒስትር አብይ ብቻ ነው።
ኧረ wow wow wow! Editing ሳላደንቅ ማለት አልፈልግም።
ሰላም ነው ወንድሜ?
ሰላም ነው አባ።
የፊተኛው axle ላይ 80 ኪሎ ትርፍ ያሳያል። ትከሰሳለህ።
ኧረ እኔ በትክክለኛው ነው የጫንኩትኝ።
ውረድ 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 እስኪ አንዴ።
ኧረ አባቴ እንዴ ምን ሆነሃል? ትክክለኛ ኪሎ ላይ እኮ ነው ያለው።
አንተ ትክክል ነው። አሁን ትክክል ነው። ትክክል ነው። ትክክል ነው።
ታዲያ ምን ሆነህ ነው?
ይህ ትክክል ነው ወንድሜ። ቆይ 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 ቆይ፣ ይኸው ትክክል አይደለም። 80 ኪሎ ትርፍ መጥቷል። ውረድ፣ ትከሰሳለህ፣ ትከሰሳለህ።
አሁንስ?
አሁን ትክክል ነው። ትክክል ነው።
እና ታዲያ የኔ ነዋ 80 ኪሎ።
80 ኪሎ ያንተ ከሆነ ታዲያ አይሆንማ። በቃ ክስ ትከሳለህ። ህጉ
እና መኪና ብቻውን ሂድ።
ይሂድ እሱ።
በቃ 80 ኪሎ እኮ ነው ነኝ። አባ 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 ተባበሩ ተባበሩ። ኑ ኑ ኑ ና ና አባ አባ ተባበሩ ተባበሩ። ና አንተም ተባበር ተባበር።
አዎ ይሻላል። ታዲያ ህጉ ነው። መኪናው ብቻውን ይሂድ ታዲያ።
እኔ ከተጨመረ
ለካ 80 ኪሎ የነበረው ሹፌሩ ነው። ከልክ በላይ ጭና ነው ምናምን የተባለ።
በአፍሪካ የትምህርት ስርዓት እንግሊዘኛ ቋንቋ መማር ግዴታ ሲሆን ግብርናን መማር ግን ምርጫ ነው። ለዚያም ነው እንግሊዝኛ ተናጋሪ ረሃብተኛ የሆነው በሚል ንግግሩ የሚታወቀው አፍሪካዊ የሀገር መሪ ማን ነው ስሙ?
ዶናልድ ትራምፕ።
ኧረ እሱ ራሱ ደንግጦ እንዴት ነው ያየው እንዴ? አፍሪካዊ የተባለ ዶናልድ ትራምፕ ይላል። ምን እያደረገ ነው?
አሃሃ፣ እቺ ጥሩ ሀሳብ ናት።
Okay፣ ከእናቱ
ኧረ ሌላም ካለ እስቲ ያውጣ። ሌላ ድፍን ድፍን ዝርዝር ዝርዝር እንዴ የምታወጣው?
ኧረ ደህና ደህና ብር ሰው።
ክተተው። እሺ፣ ሌላም ሌላም ድፍን ድፍን ነው።
100 ብር ወጣለት።
ደሱ ነው፣ አስገባ። ጀግና፣ በርታ በርታ። አላየችልህ።
አይዞህ ፈልግ።
ኧረ ይህ ልጅ ግን ይለያል የምር የአባቱ ልጅ ይሉታል ይሄ ነው።
አቤት፣ ለምንድን ነው አቻኩለሽ የጠራሽ?
ሰማኛለህ? ዘላለም አለሜን ካንተ ጋር እያከኩ መኖር ሰልችቶኛል። እሺ?
እና የኔ 10 ጣት የባዳ ጣት ነው እንዴ? የቱ ጋር እንዳሳከከሽ ብትነግሪኝ አያክልሽም? አሁን ነው ዊ ማለት ዊ ማለት ዊ ማለት ዊ።
ከአንተ ጋር እያከኩ መኖር አልፈልግም። እንዴ ምን ሆነህ ነው? አይገባም።
ልጠብቃችሁ?
እየበላ ገርሞ።
እሺ እሺ እሺ።
አይ ትንሽ ደረቀችና ታስጠቅሰኝ። አንድ ብቻ ደርቃ ነው። ይኸው ካብም ቅመሳት።
እኛ እሺ ድሮ ምንላት ነገር ታስጠቅሰኝ ምናምን ምንድን ነው እንዴ? የኤሌክትሪክ መኪና ቆይ ማደያ ውስጥ ምን ይሰራል? ኧረ ጭራሽ ብዙ ናቸው። ይሄ ምንም አልለውም። እኔ በቃ የመሰለው ሱስ ያለበት ሰው ነው። ነገረኛ ሚስት ሲኖር።
Do ba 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 do do ba do.
ምን ነው አልጣፈጠም እንዴ?
ኧረ በስመ አብ።
ብላ እንጂ ለራስህ ካልጣፈጠም ሀሳብ በእኔ እንድታስጨርሰኝ ነው እንዴ?
የምር አስመሰለበታ።
አይ ጋሽ በሌ፣ አይ ጋሽ በሌ ሰው
ና እስቲ በእናትህ ና። እንዴ ምንድን አንተ ምን ጀመርክ ማለት ነው?
ምን ጀመርክ? እኮ ነው የመጣው።
ምንድን ነው የምታዝነው? እኛ አዝነን ጨረስን፣ 40 ወጣን። አባትነቱ ለኔ ነው ለእናንተ ነው እንዴ?
ቢሆንስ እኛስ የአባት ሀዘን ለቆናል እንዴ? እንደ ሰፈር እኮ አለቀቀን።
ኧረ እባክህ አሁን በቤት ሆነ ዘን በቃ ጨረስን።
አይደለም።
40 ወጣን፣ አበላን፣ አጠጣን፣ በቃ።
3 ቀን ብቻ በልተን ማነው 3 ቀን ብቻ መተን አዎ።
እየቆጠርክልኝ ነው የምትበላው? ለምን ነገር ኮቴ ኮቴ ሆነባችሁ ምግቡ።
እንደዚህ ይደረጋል እንዴ?
በቃ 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 ሰላት ያዝ።
ተው እንደዚያ አትሁን። ተረኛ የኔ አያት ነው ታውቃለህ።
አንተ የሙት ምግብ
ስማ፣
ቀጣይ አያቴ እንደሆነ ታውቃለህ። ያኔ ትመጣለህ፣ እመልሳለሁ። እንደዚህ
ተስካር አንዴ ነው በቃ። ለምን አያት አራት ጉድ ነው በና ያገባኝ።
ኧረ በስመ አብ ገገመ በቃ ከተባነነ
ልትሄድ ነው ታዲያ? ና እኮ እባክህ የበላ ሰው አትመስልም። አሁን እንደዚህ እንድ እንድ ስትል ትናንት በበላው እኮ ነው እስከ
እና ገገመ። ኧረ በቃ ኧረ ብላዎች አንተ ደግሞ
በል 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 ቻው ቻው ቻው። ድሮም ለምግብ መድረለቃቀም ሆዳችሁን ብላችሁ እንደመጣችሁ ገብተኝ
ተስፋ አልቆርጥም። ተመላሽ። እሺ
አሁን ወጣ ተመላሽ ወሰዱ የታይ ሰፈር ልጆች
ነው። ቱ ምን አለ በለኝ የአያቴ ጊዜ ትመጣለሽ።
ጭራሽ ተመላሽም ትጠይቃለህ።
ምሳ በላ አልበላው? ከመሶብ ውስጥ አንድ እንጀራ ይዘና ቶሎ በል። እሺ ይኸው አንድ እንጀራ ነው የወሰድከው? አዎ አንድ ነው። እንካ ችኛዋን ጨምርባት። እንካ ከአንድ እንጀራ በላይ በዓል አይደል እንዴ? ብላ እኮ በዓል ቢሆንም ይበዛል። አምጣው። አምጣው፣ ወጥ ላድርግልህ። አምጣው። እንዴ አምስት ጭልፋ እኮ ነው ያደረግሽው። አታፍጥ፣ አርፈህ ብላ። እሺ።
ሲበላ
በስመ አብ ጠገብኩኝ። ልትወው ብቻ እንዳይሆን አታደርገውም ማለት ማን አስጨምረኝ አለ? ምን ሆንክ? እኔ መች ጠየቅኩሽ? ራስሽ አይደለሽ እንዴ በግድ የጨመርሽው? እኔ ነኝ ያልኩ።
እንደ ጎልፍ ኳስ ወስዳ ጠለዝ።
ቡና ሳልጠጣ የነገርኳችሁ ነገር ካለ እንዳታምኑኝ እሺ። እኔ አይደለሁም።
አይደለም ቡና ይሄን ያክል ነው እንዴ?
እኔ እንጃ አብቹ ትከሉ ሲል እኛ መቀንጠስ ላይ ነበር።
ጽድ ቆረጣ ላይ ለሰፈር ልጆች ተባብረሃል ወይስ ጽድ ከተቆረጠ በኋላ የሆነ ቦታ አድርሰሃል?
አይ እኔ እንጃ አብቹ ትከሉ ሲል እኛ መቀንጠስ ላይ ነበር።
አልተሳተፍክም?
መቼም እንደው ምህረት ከእግዚአብሔር ነው። እሱ የሚምረን አይመስለኝም። እንጃ።
እኔ እኮ ስለ ገና ስለ ጽድ
እኔ ጥድ ምንም ነገር ነክቼ አላውቅም። እኔ ችግኝ ምናምን አንድ ቀን አበባ ቀጥፌ ያየኋትን ስቃይ ነው።
ምን ገጠመ?
አይ ጨነቀኝ። በቃ ምን ነው ከቀነጠሱ በኋላ ብቀበልስ ምናምን። እኔ እንደዚህ አይነት ነገር መነካካት ብዙም
ስለዚህ ጽድ ቆረጣ ላይ ምናምን አልነበር።
ኧረ በፈጣሪ ጭራሽ እንዴ እንደዚህ ራሱ ነክቼው ሳሸተው እኔ የኛ ሰው እንደው
ኧረ ጃሉድ ግን ይመችህ የምር።
ወጣት የነብር ጣት እንዴት ነህ?
አውልቆ እስኪ ማሰሪያ ተበላሽ። ኧረ ወፈጠርከኝ ሽታ።
ኧረ አይሸትም በእናትህ።
አንተ የቄራ ጅብ የመሰለ ጫማ ጭራሽ ደግሞ ሳር አብቅሏል።
ኧረ በፈጠረ ምን ሆነህ እንዴ? ንጹህ ነው ንጹህ ነው በእናትህ። ና ሽት ና ሽተው እንካ። ወይኔ አባ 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 ወንድሜ ወይኔ ጉዴ ገደልከው? ኧረ እኔ አልገደልኩትም።
ልጁን ገደልከው?
እኔ አልገደልኩትም።
እና ምንድን ነው?
እኔ አሁን የቤት ኪራይ ከፍዬ እዚሁ ቦታ ላይ ነው የምሞተው። ገድሎኛል።
እኔ አልገደልኩም።
ይኸው ሞቶ የለ ምን እና ምንድን ነው?
የቤት ኪራይ ማርያምን አልገደልኩትም። ና ሽቶ እስኪ የቤት አሽቶኝ ያልኩህ እንዴ?
ደግሞ አሽቶ ይለኛል እንዴ?
እንዴ እሱንም ልገለው ነው እንዴ?
ቤተ ክርስቲያኒቷን ከሚሳደቡ፣ ቤተ ክርስቲያኒቷን አደጋ ላይ ሊጥል የሚችል ነገር ከሚያደርጉ ሰዎች ጀርባ ሌሎች ኃይሎች አሉ። እነዚህ ኃይሎች በቃችሁ ሊባሉ ይገባል። ጠላት ጠላት ሆኖ ቢመጣ ምንም አልነበር። የነፍስ መከራዋ ወዳጅ ጠላት ሆኖ ነው። የነፍስ ስቃይዋ እሱ ነው። ዛሬ ቤተ ክርስቲያን ቅድስናዋ፣ ስልጣኗ፣ ኃይሏ ዓለማውያንን ካላሳቀቀ ይቀረናል። ቤተ ክርስቲያን ስትናገር መንግስት ወዲያው መልስ ካልሰጠ፣ ካልፈራት፣ ካልደነገጠ ይቀረናል ማለት ነው። አቅሟን አታለች ማለት ነው። ኦርቶዶክስ ሀገር ናት ብለን ካልን ሀገር ስትደፈር፣ ሀገር ስትናገር እንዴት ነው ማትሰማ? ሀገር ስትደፈር ለምንድን ነው የማይሰማ? ለምንድን ነው መሐመድ? የቀደመ ክብሯን እግዚአብሔር ለተዋህዶ በእውነት ይመልስላት። እነ ፓስተር ዳዊት የኦርቶዶክስ ጠል ትምህርት አስተማሪዎች ድንግል ማርያምን ምን ሲሉ ነበር? ሲቀልዱባት፣ አቡዬ ላይ ሲቀልድ፣ ገብረ መንፈስ ቅዱስ ላይ ሲቀልድ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማቷ ላይ ጥርፈት ቃል ሲናገር የነበረ ነው። መስማት እንችላለን።
ማርያም ተማልደች ነካ ነካ ስትል በጭራሽ አታማልድም ይላታል በእንግሊዘኛ። ተክልዬ 7 ዓመት በአንድ እግራቸው ቆመው ጸለዩ ብለህ እኛ ላይ ለምን በቃ እኔማ 6 ወርም በእግሬ ብቆም ምንም ማመጣው ለውጥ የለም ብለህ ተስፋ ለምን ታስቆርጠናል? በቃ
እነዚህ ናቸው ማርያም ላይ እንዲህ የሚስቅ ሰው የነበረው የሚሳለቅባት ሰው። ከዚህ ሰው ነው ይሄ ነው ወይ ሃይማኖትን አክብሮ ይመልስ ክብር እንግዳ ሆኖ የተገኘው መክፈቻው ላይ ይሄ ነው።
ቤተሰብ እንግዲህ ለዛሬ ያስኳቸው ቪዲዮዎች እነዚህን ይመስሉ ነበር። Like ሳታደርጉ የጀመራችሁ like አድርጉ። አሁንም subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።
ኧረ ጨረስኩም ኪሎ።